ሶፊ ዛሬ በሚገርም surprise ነው የተደረገችው። ባልጠበቀችው ደግሞ የምትወደውን ልብስ በምትወደው ነገር ነውና ይሄ ብቻ አይደለም፣ በጣም በጣም ብዙ ብዙ ነገር surprise ተደርጋለች። እንግዲህ እምር ስምር ብሎባታል። በነገራችን ላይ ሙቤ ቀብራራው ቀብረር gentle ነው የሚለው እኮ፣ በቃ ቀብራራነቱ ምናምን በጣም ነው የሚያምርበት ከምንም በላይ ማለት ነው። እና ሙቤ ዛሬ የፍቅር ፍቅሩን ገልጾላታል። በጣም እንደሚወዳት እና ሁል ጊዜ ከእሷ ጋር እንደማይለይ፣ በፍጹም ሁሌ ከጎኗ እንደሚሆን፣ በእያንዳንዱ ነገር ፍቅር ደግሞ ምላሽ እንደማይሆንና የሚያፈቅራት ከእሷ ምንም አይነት ፈልጎ ወይም ምንም እንድታፈቅረው ብሎ እንዳላደለ ነግሯታል። ሌላው አብረው እንደሚሰሩ፣ ከዚህ በኋላ ከእሱና እሷ ብቻ አብረው ናቸው የሚሰሩት። በእያንዳንዱ ነገር አብረው እንደሚሰሩ ቃል ተገባብተው እንግዲህ ተነጋግረው ጨርሰዋል ማለት ነው። የዛሬው ቀን ደግሞ በጣም በልዩ surprise ነው ያበረከተላት። እንግዲህ ሙቤ ጀንታራው ወይም ቆንጆው የወሎ ጉብል እንግዲህ ቆንጆ ብቻ አይደለም ቀብረርም ሲል ያምርበታል። ሶፊ ደግሞ ቆንጅዬ ሞዴሊስት ናት። ቀጠን ብላ ቅጥነት እንደዚህ የሚያሳምር ቢሆን ኖሮ በቃ አንቺን ነው ያሳምረው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ብዝት ይበል። የሶፊና የሙቤ ቤተሰቦች እንዲሁም ሌሎች ቤተሰቦች እንዴት ናችሁልኝ? እኔ ቆንጆዎች እንግዲህ ዛሬ መጥቻለሁ። ዛሬ የመጣሁበት ደግሞ በሶፊና በሙቤ ነው። ሙቤ እንግዲህ ከወሎ ድረስ መጥቷላ ፍቅሩን ሊገልጽላት፣ ፍቅርሽ ነው የጎዳኝ ብቸኛ ያረገኝ ምንድን ነው የሚባል ነገር አለ። እወድሽ ነበረ አሁን ጠላሁሽ፣ እንደ ሴፌር ቆሎ ማንም ዘገነሽ እያለ እንግዲህ ከሁሉ ድረስ መጥቷል። በነገራችን ላይ እንግዲህ ዛሬ ሙቤ ሶፊዬን አስደስቷታል። እንግዲህ የሰው ደስታ የሚያስደስታቸው ሰዎች ደስተኛ እንደምትሆኑ ተስፋ አለኝ። ሰው ልጅ ሲደሰት ሲያገኝ ደስተኛ ሲሆን ስኬታማ ሲሆን እንደዚህ ጠንካራ ሆኖ ሲሰራ በጣም ደስ ይላል። ሶፊዬ ደግሞ እንግዲህ ሙቤ ከመጣ ምር ስምር ብሎባታል። በፊትም ሞዴሊስት ቀበጥ ናት፣ ሞዴሊስት ቆንጅዬ ናት። ለራሷ ጠንካራ ከሆነ እንዴ እንደ ሶፊ ቆንጆ የለም እኮ፣ ቆንጆ ሞዴሊስት እናትና አንዳንድ ጊዜ ፍቅር ጅል ያደርገናል። ፍቅር ራሳችን እንድንጥል ያደርገናል። ፍቅር ከሰው በታች ያደርገናል፣ ከሰውም በላይ ያደርገናል። ማለት ፍቅር ሲይዘን ከሰው በላይ እንሆናለን። በቃ ብዙ እናስባለን፣ ብዙ እናልማለን። በቃ ልዩ ዓለም አድርገን ነው፣ በቃ ከዚህ የተለየ ዓለም አድርገን ነው ስለ ፍቅር የምናስበውና አንዳንድ ጊዜ ደግሞ ራሳችንን ጥለን እንዳልሆን ያደርገናልና እንዳይሆን እንዳትሆን አድርጓት ነበረ ፍቅር። ፍቅር ደግሞ መልሶ ያክማል። ጠንካራ እንድትሆኑና ያንን ሰውዬ በለውጣችሁ፣ በጀግንነታችሁ፣ በጥንካሬያችሁ እንድታሳዩት ያደርጋችኋል። እንግዲህ ሶፊ አሁን ላይ ያለችበት ደረጃ እንግዲህ ደስ የሚል ነው። እንደዚህ ሆና እየሰራች ወደፊት ከተራመደች ነገ ህይወቷ ለነገ ስኬቷ ትልቅ መስፈርት ወይም ትልቅ ነገር ነው። አላህ እርዝቅሽን አብዝቶ በሀገርሽ፣ ለወገንሽ፣ ለህዝብሽ እንዲሁም ለመላው የኢትዮጵያ ህዝብ የምጠቅም ያደርግሽ። ገና ወጣት ነሽ፣ ገና ቆንጅዬ ነሽ፣ ገና ለጋ ነሽ። ብዙ ቦርቀሽ አልጨረሽም። እናም በመልካም ነገር የምትቦርቅ ያድርግሽ እላለሁኝ። በመቀጠል እንግዲህ ሙቤና ሶፊ በአንድ ሊሰሩ ከዚህ በኋላ አብረው እንደሚሰሩና ከዚህ በኋላ እንደማይለያዩ፣ እሱ ሙቤም ከወሎ ለቆ አዲስ አበባ እንደመጣ እንግዲህ ተነጋግረው ጨርሰዋል። እንዲሁም በጣም ባታፈቅረው እንኳ እሱ ሁሌም እንደሚያፈቅራት፣ ከእሷ ምንም ነገር እንደማይጠብቅ፣ ከእሷ ብቻ ከጎኑ አብራው ቪዲዮ እንድትሰራ፣ አብራው ብቻ በእያንዳንዱ ነገር አብራው እንድትሆን እንጂ ከእሷ ነገር ፍቅር ወይም ስታፍቅረኝ አላልኩም ብሏል ማለት ነው ሙቤ። በነገራችን ላይ እናንተ የሚመስላችሁ ሙቤ ያላፈቀራት ምናምን የውሸት ለድራማ እንዲሁም ለመሰከስ ይመስላችሁ ይሆናል። ሙቤ ሶፊዬን ያፈቅራታል እና ያው ፍቅር ደግሞ ውለታ አይደለም። ፍቅር መስጠት መስጠት ነው። ምንም አይነት ተመን የለውም። በተመኑ ተመን ቢኖረው ኖሮ ዛሬ ላይ እኔ ገዝቼው ነበር ብሎ ነበርና በጣም ምርጥ ምላሽ ነው ያደረጋትም surprise እንግዲህ በጣም የሚያምር surprise የሚያምር ቀሚስ ነው። በጣም እኔ ለራሱ ወድጄዋለሁ ለመናገር እኔ ለራሱ እንደዚህ አይነት ቀሚስ ባገኘው እያልኩ ነው እና በጣም የሚያምር ቀሚስ ነው። ሁሌም ተደሰቺ፣ ሁሌም ደስተኛ ሁኚ የስደት እህቴ። እኔ ከዚህ ስደት የሄዱትን ምንም አይነት እንኳ ነገር ቢሰሩ በሚሰሩት ስራ ልተች እችላለሁ እንጂ ልጠላችሁ አልችልም። በተለይ ስደተኛ ሆናችሁ ስትሄዱ እዛ ጋር የሚደርስባችሁ የሞራል እንደሁም የቃላቶች ቃላት ደግሞ ልብን ይሰብራልና ያ ያ ነገር አለ። ሶፊ ደግሞ እንግዲህ እንደዚህ ጥንክር ብላ ወደፊት ስትራመድ ደስ ይላል። በነገራችን ላይ በጣም ምርጥ ምርጥ ወዳጆች አሏት። ለእሷ ብዙ ነገር የእሷ ደስታ የእሷ ሀዘን የሚያሳዝናቸው፣ እሷ ስትደሰት አብረው የሚደሰቱ፣ በእያንዳንዱ ነገር የሶፊ ቤተሰቦች በጣም ቆንጆ ቤተሰቦች አሏት። የዩቲዩብ ማለት ነው። ልክ እሷ በቃ እንደ ቤተሰብ እንደ ታላቅ እንደ ታናሽ እህት እያዩ አይዞሽ በዚህ ብትራመጂ በዚህ ነው ለአንቺ ጥሩ አይደለም እያሉ በእያንዳንዱ ነገር የሚመክሯትና የሚዘክሯት የሚኖሩላት አሉ። ሙቤ ጀንታላው ደግሞ ይሄው ከጎኗ መጥቶ በቃ gentle ብሎ ምናምን ነገር ሲያወራ ለራሱ እንዴት እንደሚያምር ደግሞ የበለጠ አምሮብሃል። ወይ ጉድ! እኔ ሶፊዬ ፍቅርህን ተቀበለች እንዳይ ወይ ጉድ! ፍቅርህንማ ሶፊዬ ብትቀበልህ እናቴ በአንድ ቀን ዩቲዩቡንም ቲክቶኩንም ሁሉንም ሁሉንም ትቆጣጠረና ከዛ ጉድ እንሰራለን። ስለዚህ ሶፊዬ ታረጋጊው እናቴ። ይሄ ልጅ ከቧረቀ ግርማ ሞገሱን ወንዳ ወንድነቱን ያጣል በጣም ማለት ነው። ፍቅር ሲይዘን ብዙ አይነት ፍቅር አለ። አንዳንዱ ፍቅር ተለይተዋችሁ ለራሱ በትዝታ እየኖራችሁ ጠንካራ እንድትሆኑ ብርቱ እንድትሆኑ ያደርጋል። አንዳንዱ ፍቅር ደግሞ ተስፋ አስቆርጦ ከእነሱን ብቻ እነሱን ብቻ እንድታሰቡ ያደርጋችኋል። እነሱን በየሴኮንዱ በቃ በእያንዳንዱ ነገር። አንዳንዱ ፍቅር ደግሞ ለእሱ ደስታ መኖር በቃ አፈቅረዋለሁ አይደለ? ነገር ግን ለእሱ ደስታ እሱን የሚያስደስተው ቢተወኝ እንኳ እሱ ካስደሰተው ችግር የለውም የሚባል የፍቅርም አይነት አለና ፍቅር ደስ የሚል ዓለም ነው። ደግሞ የምታፈቅር ሴት ጀግና ናት። የምታፈቅር ሴት ጠንካራ ናት። የምታፈቅር ሴት አልቃሻ ናት። አለቀሰች ማለት ውዶች ልብ አድርጉ። አለቀሰች ማለት በቃ እንዴት ልንገራችሁ፣ ሁሉም ነገር አንዳንድ ጊዜ እኮ በቃ ይከብዳል ማልቀስ። በጣም ለፍቅር ማልቀስ እኔ እንጃ እኔ እንዴት እንደምታስቡ ባላቅም ለፍቅር ቢለቀስለት እንኳን እንትን አይልም። ነገር ግን ለማይሆን ሰው፣ ለማይመጥናችሁ፣ ለማይሆናችሁ ሰዎች ማልቀስ ደግሞ ያሳዝናል ማለት ነው ለእኛ። እና ውዶችዬ የሶፊ ቤተሰቦች እንዲሁም የሙቤ ቤተሰቦች like like እንኳን በማድረግ አበረታቱኝ። እንግዲህ ገና ጀማሪ ነኝ ማለት ያው ብዙም አይደለም። Like አድርጉ።